ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንዳሉ፣ በተጨማሪም like ያልኩኝ ወደ ዜናዎችም የማመራም ይሆናል። ዋሊያዎቹ ጨዋታቸውን በአቻ ውጤት አጠናቋል። የኢትዮጵያ ብሔራዊ ቡድን ለቻን አፍሪካ ዋንጫ ማለፍ ባደረገው የመጨረሻ የማጣሪያ ጨዋታ ያለምንም ግብ አቻውን በሆነ ውጤት ተለያይቷል። ዋሊያዎቹ የመልስ ጨዋታቸውን በቀጣይ ሳምንት ነሐሴ 28 በሩዋንዳ እንደሚያደርጉም ተዘግቧል። የኢትዮጵያ ብሔራዊ ቡድን ከሩዋንዳ ጋር የሚያደርጉት የደርሶ መልስ ጨዋታ ካሸነፉ ለቻን የአፍሪካ ዋንጫ ማለፋቸውን ያረጋግጣሉ። በዚህ እንግዲህ በዛሬው ጨዋታ ላይ የተመለከትናቸው አንዳንድ ችግሮች አሉ። የኢትዮጵያ ብሔራዊ ቡድን ከሰሞኑ እያሳየ ባለው አቋም በመከላከሉ ረገድ ጥሩ መሆኑን እየተመለከትን ነው የምንገኘው። ሆኖም ግን ጎሎችን ማስቆጠር ላይ እጅግ እጅግ ተያይዞ እጅግ ከፍተኛ ችግርን ታይተዋል። እንዲሁም ተቀዛቅዞም ተመልክተናል ማለት ነው። ይህ ችግር ምናልባት ከቻን ውጪ ባሉ ውድድሮች ላይ አቡበክርን እንዲሁም ደግሞ ሽመልስ በቀለን ሲያገኝ ሊቀረፍ ይችላል ይሆናል የሚልም ቅድመ ግምት አለ። ነገር ግን እነሱ በማይኖሩባቸው ጨዋታዎች ላይ፣ ማለትም ልክ እንደዚህ እንደ ቻን ያሉ ጨዋታዎች ላይ ሁነኛ አጥቂ ቡድን እንደሚያስፈልገውም ነው መታዘብ የቻልነው በዛሬው ጨዋታ ላይ። ምናልባት ይገዙ ቦጋለን በደንብ ከቡድኑ ጋር አዋህዶ በጭራሽ አጥቂ ቦታ ላይ መጠቀም አሊያም ደግሞ ከጌታነህ ከበደ ጋር ያለውን ችግር መፍታት ጊዜ መፍትሄ ሊሆኑ ይችላሉ ብዬ አስቀምጣለሁ ማለት ነው እንደ ግል አስተያየት። ወደ ውጪ መረጃዎች ሳመራ የአውሮፓ ሻምፒዮንስ ሊግ የምድብ ድልድል ይፋ ሲደረግ በርካታ ተጠባቂ ጨዋታዎችና ተጫዋቾች የቀድሞ ክለባቸውን የሚገጥሙበት መርሃ ግብር ይጠበቃል። በዚህ መሰረት በምድብ ድልድሉ ኢንተር ሚላን፣ ባየር ሙኒክ፣ ባርሴሎናና ቪክቶሪያን ፕሌዘን የያዘው ምድብ 3 በሞት ምድብነት ይጠቀሳል። አንሄል ዲማሪያ እና አድሪያን ራቢዮት በሻምፒዮንስ ሊጉ ዩቬንቱስ ከፒኤስጂ ሲጫወቱ የቀድሞ ቡድናቸውን ለመግጠምም ይገደዳሉ። ኤርሊንግ ሃላንድ እና ሮበርት ሌቫንዶቭስኪ ወደ ጀርመን በማቅናት የቀድሞ ክለቦቻቸውን በተቃራኒ ሆነውም የሚገጥሙም ይሆናል። ባርሴሎና ከባየር ሙኒክ፣ ዶርትመንድ ከማንቸስተር ሲቲ፣ ፒኤስጂ ከጁቬንቱስ እንዲሁም ኤሲ ሚላን ከቼልሲ የሚያደርጉት ጨዋታም ከተጠባቂዎቹ መርሃ ግብር መካከል ናቸው። እንግዲህ የአውሮፓ ሻምፒዮንስ ሊግን ዘንድሮ ማን ያሳኳል ብለው እርስዎ ይገምታሉ? እንግዲህ አድማጮቼ በ comment መስጫ ሳጥን ላይ የእርስዎ የዘንድሮ የአውሮፓ ሻምፒዮንስ ሊግን ማን ያሸንፋል የሚለውን ግምታችሁን ብታስቀምጡልኝ ደስ ይለኛል። ወደ ሌላው ዜናዎቼ ሳመራ ሪያል ማድሪድ ኮከቡን ማስመረጡን ቀጥሏል። በቅርብ ዓመታት የሪያል ማድሪድ ተጫዋች የተለያዩ ቡድንና የግለሰብ ሽልማቶችን ማሸነፍ ችሏል። በ2021/22 የውድድር ዘመን የላሊጋና የአውሮፓ ሻምፒዮንስ ሊግ ውድድሮች በካርሎ አንቸሎቲ የሚመራው ቡድን ማሸነፉ ይታወቃል። እናም የዩኤፋ ሽልማትን ለዚህ ቡድን አባልም ተሰጥቷል። አሁን ከክርስቲያኖ ሮናልዶና ሉካ ሞድሪች በኋላ የዩኤፋ የዓመቱ ምርጥ ተጫዋች ሽልማት ከሪያል ማድሪድ ጋር ያሸነፈው ካሪም ቤንዜማ ይህንን ክብር በማግኘቱ ሪያል ማድሪድ ሶስት የተለያዩ ተጫዋቾች ያሸነፉበት የመጀመሪያው ክለብም ያደርገዋል። ከ2011 ጀምሮ የዚህ ሽልማት የመጀመሪያ ጀምሮ ያሸነፉትን ተጫዋቾች ስንመለከት ሊዮኔል ሜሲ በ2011 እና በ2015፣ አንድሪያስ ኢኔስታ በ2012፣ ፍራንኪ ሪቤሪ በ2013፣ ክርስቲያኖ ሮናልዶ በ2014፣ 2016 እና 2017፣ ሉካ ሞድሪች 2018፣ ቨርጂል ቫን ዳይክ 2019፣ ሮበርት ሌዋንዶቭስኪ 2020፣ ጆርጂኖ 2021 እንዲሁም የዘንድሮ ካሪም ቤንዜማ በ2022 የዚህ ሽልማት አሸናፊ ሆኗል ማለት ነው። የዩሮፓ ሊግ የዕጣ ማውጣት ስነስርዓት ዛሬ ቀትር 8 ሰዓት ላይ እንደተካሄደ መውጣት ችሏል ማለት ነው። እንግዲህ በዚህም መሰረት ሁለቱ ተጠባቂ የእንግሊዝ ክለቦቹ አርሴናል እና ማንቸስተር ዩናይትድ ምድብ ድልድላቸውን አውቀዋል። በዚህም መሰረት አርሴናል ምድብ አንድ ውስጥ ሲደለደል ከፒኤስቪ፣ ቦዲ ግሊምት እና ዙሪች ጋር ተደልድሏል። በአንጻሩ ማንቸስተር ዩናይትድ በምድብ 5 ከሪያል ሶሲዳድ፣ ሼሪፍ እና ኦሞኒያ ጋርም ቅድመ ግምት የተሰጣቸው እነዚህ ሁለት ክለቦች እስከ ድረስ ይጓዛሉ ብለው ይገምታሉ? የምንመለከተው ይሆናል። ብራዚላዊ የማንቸስተር ዩናይትድ የመሃል ሜዳ ተጫዋች በኦልትራፎርድ ቆይታው 18 ቁጥር መለያን እንደሚለብስ ይፋ ሆነ። ክለቡ በሚዲያ ጋር ቆይታ ያደረገው ካዝሜሮ በክለቡ በመሃል ክፍል ላይ ከተጫወቱ ተጫዋቾች ፖል ስኮልስን እንደሚያደንቅም ተናገረ። በጨዋታ ላይ ብቻ ሳይሆን በልምምድ ላይም ያለኝን ለመስጠት ዝግጁ ነኝ፣ ጨዋታና ዋንጫዎችን ማሸነፍ እፈልጋለሁ ሲልም በሰጠው አስተያየት ተደምጧል። ካዝሜሮ የስራ ፍቃድ ማግኘቱን ተከትሎ ቡድኑ በነገው ዕለት ሳውዝሃምፕተንን ሲገጥም እንደሚሰለፍም ወይም ደግሞ ወደ ቡድኑ እንደሚቀላቀልም ይጠበቃል። አንቶኒ ማርሻል ድጋሚ ጉዳት አስተናግዷል። ኤሪክ ቴንሃግ አንቶኒ ማርሻል እግሩ ላይ ጉዳት እንደደረሰበትና ማንቸስተር ዩናይትድ ከሳውዝሃምፕተን ጋር የሚያደርጉት ጨዋታ እንደሚያመልጠው ተናገሩ። ገና ከጉዳት መመለሱ ሲሆን ሊቨርፑል ጋር ጨዋታውን አከናውኖ 45 ደቂቃዎች መጫወት ሲችል ለማርከስ ራሽፎርድ ግብም ኳስን አመቻችቶ አንቶኒ ማርሻል እንግዲህ Pre-season ኡ ላይ ጥሩ ጥምረትን ማሳየት ችሎ ነበር ከጀደን ሳንቾ እና ከማርከስ ራሽፎርድ ጋር። ሆኖም ግን ይህንን ነገር በ season ውስጥ ወይም ደግሞ በፕሪሚየር ሊጉ መመልከት እንዳንችል አድርጎናል። የዚህ ተጫዋች ከጉዳት ማስተናገዱን ተከትሎ እንግዲህ በሊቨርፑሉ ጨዋታ ላይ 45 ደቂቃዎችን አይተነው እጅግ እጅግ አሪፍ እንቅስቃሴ ማከናወን ችሎ ነበር። ሆኖም ግን በድጋሚ መጎዳቱ ምናልባት ለማንቸስተር ዩናይትዶች ችግር ሊሆንባቸው ይችላል ተብሎም ይታሰባል። በተለይ ክርስቲያኖ ሮናልዶ የሚለቅ ከሆነና ሌላ ተጨማሪ የአጥቂ አማራጮችን የማያስፈርሙ ከሆነ ለማንቸስተር ዩናይትድ የዚህ ተጫዋች consistency፣ የዚህ ተጫዋች match fitness ኡ እጅግ አጠራጣሪ እየሆነ ይመጣል። ኒውካስትል አጥቂ ማስፈረማቸው ተገለጸ። በአሰልጣኝ ኤዲ ሃው የሚመሩት ኒውካስትል ዩናይትዶች ስዊድናዊውን የፊት መስመር አጥቂ አሌክዛንደር አይዛቅን ለ6 ዓመት ማስፈረማቸው ተገለጸ። አሌክዛንደር አይሳቅ የክለቡ ውድ ፈራሚ መሆኑ ሲነገር ኒውካስትል ለእሁዱ የወልቭስ ጨዋታ እንዲደርስ የወረቀት ስራዎችን በማጠናቀቅ ላይ መሆናቸውም ተዘገበ። ኒውካስትሎች አሌክዛንደር አይዛክን ለማስፈረም ለሪያል ሶሲዳድ ወደ 60 ሚሊዮን አካባቢ የሚጠጋ ገንዘብም መክፈላቸው ነው የተዘገበው። ስለዚህ የክለቡ ውዱ ተጫዋች ያደርገዋል ማለት ነው። ክሪስታል ፓላስ የቀድሞ ተጫዋቻቸውን ማምጣት ይፈልጋሉ። ክሪስታል ፓላስ ቼልሲ በውሰት እንዲቀላቀል ከተፈቀደለት ኮነር ጋላገርን ለሁለተኛ ጊዜ የማስፈረም ተስፋ አላቸው። ዌስትሃም፣ ኤቨርተን እና ኒውካስትል ዩናይትድ ጋላገርን ይፈልጋሉ። ነገር ግን ንስሮቹ ወደ ሴልኸርስት ፓርክ መዘዋወርን እንደሚመርጥ ያምናሉ። ሰማያዊዎቹ እሱን ለማቆየት ሊወስኑ ይችላሉ። ነገር ግን ጋላገር ለመቆየት ከመወሰኑ በፊት ከቶማስ ቱሄል ጋር የመጀመሪያ ቡድን ማረጋገጫ እንደሚፈልግም ነው የተነገረው። በመጪው የዓለም ዋንጫ ላይ መሳተፍ በመፈለጉ ምክንያት ነው እንግዲህ ያለውን የጨዋታ ዋስትና ከግምት ውስጥ በማስገባት ከአሰልጣኙ ቶማስ ቱሄል ጋር ንግግሮችን ካከናወኑ በኋላና ማረጋገጫ ካገኘ ይቆያል። አይ ካለ ደግሞ ወደ ሌሎች ክለቦችን ይፈልጋል ማለት ነው። ማርቲን ዱብራፍካ ከማንቸስተር ዩናይትድ ጋር በግል ውል ለመስማማት ተዘጋጀ። በሁለቱ ክለቦች መካከል ንግግሮችም ቀጥለዋል። የ5 ሚሊዮን ዩሮ የጊዜ አማራጭ ያለው የውሰት ውል ሲሆንም የግዴታ አይደለም አሁን ተደርጎበታል። የኬቨን ትራፕ ስምምነት 100% አክትሟል ሲል ፋብሪዚዮ በመረጃው ይዞ ወጥቷል። ዌስትሃም ዩናይትዶች ትናንትና ምሽት ለሉካስ ፓኩዌታ ከሊዮን አዲስ ቀጥተኛ ንግግርም አድርጓል። በክለቦች መካከል ስምምነት ላይ ለመድረስ በሂደት ላይ ያሉ ስራዎች ናቸው። የግል ውሎች ቀድሞውኑ ሙሉ በሙሉም ተስማምተዋል። ማለትም ሉካስ ፓኩዌታ ከዌስትሃም ጋር በግል ጥቅማ ጥቅም ከስምምነት ላይ እንደደረሱ የተዘገበው። ዌስትሃም አሁንም ከሊዮን ጋር መገናኘቱ ቀላል አልሆነለትም። ነገር ግን ይህንን ለማድረግ እየሞከሩ እንደሚገኙም ነው የተዘገበው። ቼልሲና ባርሴሎና ለኦባሜያንግ አሁንም እየተገናኙ ነው። ነገር ግን እስካሁን የክለቦቹ ስምምነት የለም። የስትራቴጂው ጨዋታ ቀጥሏል። አሁንም ንግግሮችም ቀጥለዋል። ቼልሲዎች ማርከስ አሎንሶ ለማካተት አጥብቀው ሲጠይቁ፣ ባርሳ ግን ይህንን ሀሳብ እንደተለየ ውልም ይቆጥረዋል። እስካሁን በንግግሮች ውስጥ ምንም አይነት ስኬትም ሆነ ስምምነት እንደሌለ ነው ፋብሪዚዮ ያረጋገጠው። ስለዚህ በንግግርና በወሬ ደረጃ ነው እንጂ ተግባር ላይ ይህ ነገር ምንም አይነት እርምጃዎችን አላሳየም። ቼልሲዎች ለዊስሊ ፎፎና አዲስ ዋጋ ለማቅረብ በዝግጅት ላይ ናቸው። መጠኑም ወደ 75 ሚሊዮን ዩሮ የሚጠጋ ነው። ፈረንሳዊ የመሃል ሜዳ ተከላካይ በሳምንቱ የሌስተር ሲቲ ቡድን አካል እንደማይሆኑም ተዘግቧል። አዲስ የዝውውር ዋጋ ላይ ከማክሰኞ ጀምሮ በውስጥ ለውስጥም ውይይት ሲደረጉበት ነበረ። ፎፎና በሰማያዎቹ ከተቀላቀለ ትሬቨር ቻሎባ በውሰት እንደሚሄድም ይፈቀድለታል። ላይፕዚግ፣ ኢንተር ሚላን እና ኤሲ ሚላን ደግሞ የእሱ ተጫዋች ወይም ደግሞ የትሬቨር ቻሎባ ፈላጊዎች ናቸው። በመጨረሻም ፒኤስጂ ለሲልቫ 70 ሚሊዮን ዩሮ አቅርቦ ውድቅ ተደረገበት። ማንቸስተር ሲቲ ለበርናርዶ ሲልቫ ያቀረበውን የ70 ሚሊዮን ዩሮ የመጀመሪያ ጥያቄ ውድቅ አድርጓል። ፒኤስጂ ጋርዲዮላ አማካኙን የኳታር ንብረት የሆነውን ክለብ የሻምፒዮንስ ሊግ አሸናፊ እንዳያደርገው በመፍራት ዝውውሩን አግዶታል ብለው ያምናሉ። በርናርዶ በማንቸስተር ሲቲ የዴብሮይን ያህል ደሞዝ ያለው የቀረበለትን ኮንትራት ውድቅ አድርጓል። ፒኤስጂ ለበርናርዶ ሲልቫ ያቀረበውን 70 ሚሊዮን ዩሮ ጥያቄ ማንቸስተር ሲቲ አሳውቆታል። እናም ተጫዋቹ ክለቡን ውድቅ ማድረጉን እንዳላስደሰተውም ነው የተናገረው። የዚህ ተጫዋች ዝውውር በጣም እጅግ ከባርሴሎና ጋር በስፋት ሲያያዝ የነበረ ቢሆንም ግን እልባት አላገኘለትም። እንግዲህ የዝውውር መስኮቹ ሊጠናቀቁ በጣት የሚቆጠሩ ቀናቶች ይከናወናሉ። በተለይ በተለይ በዚህ ሰዓት ላይ ብዙ ብዙ ያልተጠበቁና በጣም አስቸኳይና ፈጣን የሆኑ ዝውውሮች ሊጠበቁ ሊከናወኑ ይችላሉ ተብሎ ይታሰባል። ከዚህ ቀደሙ በነበረው ዝውውር መስኮት እጅግ እጅግ የተለየ የዝውውር መስኮትን እየተመለከትን ነው የምንገኘው። ያልተጠበቀ እንዲሁም ደግሞ ያልተገመቱ ዝውውሮች የተከናወኑ ስለሆነ በተለይ የዝውውር መስኮቱ ወደ መዘጋት ሲቃረብ እንግዲህ ከዛ ከእስከዛሬው የበለጠ more ያልተጠበቁ ዝውውሮችን ይከናወናሉ ተብሎ ይገመታል። በዚህኛው የዝውውር መስኮት ለዛሬ ያዘጋጀሁላችሁ ለስፖርት መረጃዎቼ እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር ኢትዮጵያ።